ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን። በዛሬ ቪዲዮአችን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ሴት ልጅ በአልጋ ውስጥ ወይም በአንሶላ ውስጥ ተመራጭ የሚያረጋት፣ በወንድ እንድትወደድ የሚያረጋት፣ በባሏ እንድትከበር የሚያረጋት ነገር ምንድን ነው የሚለውን ነገር የራሴን ሀሳብና አስተያየት እሰጣችኋለሁ። ይሄ እንግዲህ የራሴ ሀሳብ ነው። በሳይንስ የተረጋገጠ 100% ትክክል የሆነ ነገር ተብሎ በላብራቶሪ ውስጥ የተፈተነ ነገር ሳይሆን ብዙ ሰዎች የሚያስቡትን የማስበውን ነገር ነው የምነግራችሁ። እና ብዙ ጊዜ እንግዲህ ሰዎች ስለ ወሲብ ሲያስቡ ወሲብ ሰዎች እንዲለያዩ አያደርግም፣ እንዳይመቻቹ አያደርግም ብሎ ያስባሉ። ነገር ግን ብዙ ሰው በተለይም ልቡ ከሸፈተና ከቤት ከወጣ በኋላ ከሌላ ሴት ጋር በተለይ ወንድ ከጀመረ በኋላ ወደ ቤት ያለችዋን ሴት ወይም የቤት ያለችዋን ሴት በእሷ attract መሆን ወይም መሳብ ያቆማል። ይሄ የሆነበት ምክንያት ደግሞ ምንድነው? ያው ባህሪ በወሲብ ላይ ያለን ባህሪ ከሴት ወደ ሴት ስለሚለያይ፣ ከወንድ ወደ ወንድ ስለሚለያይ፣ አንዳንዶቻችን በጣም cool የሆንን፣ አንዳንዶቻችን ደግሞ dramatic የሆንን ሰዎች፣ adventure የምንፈጥር ሰዎች እንዳለን ይታወቃል። እና ይሄንን በተመለከተ ማስተካከል ይቻላል። አንድ ሴት ብዙ ችግር ቢኖርባት፣ አንድ ወንድ አልጋ ላይ ብዙ ችግር ቢኖርበት ሴትን ማስደሰት ቢያቅተው ሊያስተካክል ይችላል። በብዙ ነገር ጥረት ማለት ነው። እና ይሄንን እንግዲህ ሀሳብ ነው ለእናንተ የማቀርብላችሁ። ሀሳብና አስተያየት ካላችሁ ከስር ጻፉልን። ሙዳይን ደግሞ አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ like፣ share አድርጉት ከተመቻችሁ። እንግዲህ መጀመሪያ ላይ ወንድ አልጋ ውስጥ ሴትን ማራኪ ናት የሚላት ስሜታዊነት ሲታይባት ነው። ስሜታዊነት ማለት ምንድነው? አንድን ነገር ወደን ስናደርገውና ወደን ሳናደርገው ብዙ ልዩነት አለ። በተለይም ወሲብ ፈልገነው ደስ ብሎን ስናደርገው ደስ ይላል። ከዛ ውጪ ግን ሴት ተገዳ ሳትፈልግ የእሱን ስሜት ብቻ ለማርካት አይነት እዛ ጋር ቁጭ ካለች ያው feel የሚደረገው እሷ just መጠቀሚያ ልክ እንደ ዕቃ እንደሆነች፣ እሱም ደግሞ እንደማትወደው በቃ ተገዳ እንደሆነ ከእሱ ጋር ወሲብ እንደምታደርግ አይነት ስሜት ሊሰማው ይችላል። እና በተቻለ መጠን ወሲብ ስንፈጽም ፈልገነው ቢሆን፣ ፈልገን ካደረግን ደግሞ ስሜታችንን በምንፈልገው መጠን ብናደርገው መልካም ነው የሚባል ሀሳብ አለ። ይሄ ወንድ ልጅ የመጀመሪያ የሚወደው ነው። ሁለተኛው ብዙ እህቶቻችን እንግዲህ ከባህላችንም ከሃይማኖታችንም አንፃር cool የሚሆኑበት ሁኔታ አለ፣ እንደ ነውር የሚቆጥሩበት፣ በተለይም ደግሞ በቃ ዝም ብሎ አይንን መጨፈንና መተኛት እንደዚህ አይነት ነገሮች ብዙም አይመከሩም። እንደ እኔ ነው ማለት ነው። ብዙ እጃችን እግራችን ብዙ እንቅስቃሴዎች ሊያደርጉ ይችላሉ እና እነዛ ነገሮች ለወንድ ልጅ በጣም ይማርኩታል። ከዛ ውጪ ግን ወሲብን መፈጸም ያለበት፣ ለሴት ልጅ እርካታ መስጠት ያለበት፣ ለራሱም እርካታ መስጠት ያለበት ወንድ ነው ተብሎ ከታሰበ ሊጣጣም አይችልም። አንድ በሬ ስቦ አንድ ነጭ እንጨት ነዶ አይሆንም። Just እዛ ላይም ደስታ መስጠት ያለባችሁ ሁለታችሁ ናችሁ እንጂ እሱ ብቻ መሆን የለበትም። እና በእጆችሽ ብዙ ነገሮችን መፍጠር ትችያለሽ ብዬ አስባለሁ። ሌላው ተሳትፎ ማድረግ ነው። ተሳትፎ ቀደም ብዬ እንደነገርኳችሁ በጣም አስፈላጊ ነገር ነው። በጣም passive የሆነች በጣም ጉትት ያለች ሴት በወንዶች አትመረጥም። ይሄ የሆነበት ምክንያት ደግሞ ምንድነው? እሱ active በሚሆንበት በተለይ ወንድ ልጅ ወሲብ ላይ active እንደሆነ ይታወቃል፣ ቶሎ ስሜቱ እንደሚግል ማለት ነው። ነገር ግን አንቺ በጣም ጉትት ካልሽበት ስሜታችሁ ስለማይመጣጠን እሱ ቶሎ ስለሚጨርስ then አንቺ ምንድነው ስሜት መሃል ላይ ትሆንና አንዳንዴ ልትሰድቢው ልትጠይው ሁላ ትችያለሽ ማለት ነው። ስለዚህ active መሆኑ ለአንቺ ጥቅም አለው ብዬ አስባለሁ። እና ያንቺ active መሆን ሊያሰድብሽ፣ ሊያንጓጥጥሽ፣ ከየት አመጣችሁ እንደዚህ አይነት ነገር፣ የት ለመደች የሚልሽ ወንድ ምናልባት ሊሆን ይችላል። ግን እውነታውን ስንመለከት ግን የአንቺ active መሆን advantage አለው ብዬ አስባለሁ። ሌላው በወሲብ ጊዜ እንግዲህ ወንድ ልጅ በጣም ደስ የሚለው ነገር ጥያቄ መጠያየቅ ነው። ተመቸሽ ወይ? ደስ ብሎሻል ወይ? ሁኔታውን ብቻ ያልተመቻትን ነገር ማመቻቸት፣ እሷ የምትፈልገው ቦታዎች ላይ መነካካት፣ እሷ እንደምትፈልገው መሆን፣ እሱ እንደሚፈልገው መሆን፣ እነዚህ በጣም አስፈላጊ ነገሮች ናቸው። ጥያቄ መጠያየቅ በጣም አሪፍ ነው። ጥያቄ ስላችሁ ግን አንዳንድ ሰዎች ለምሳሌ ወሲብ ላይ ጥያቄ የብር ጥያቄ መጠየቅ፣ ለምሳሌ ብር ከልክሎሽ ከሆነ ብር አምጪ ምናምን ማለት ወይ እሱ ብር ከልክሎሽ ከሆነ ብሩን አትሰጪኝም ወይም ብሎ ማውራት ወሲብ መሃል ላይ ትዝብት ውስጥ ነው የሚከተው። ያንን ወሲቡን እንደ advantage መጠቀሚያ just ብሩን ካልሰጠሽኝ ወሲቡን በደንብ ላደርግ አልችልም ብሎ ማሰብ፣ እነዚህ ነገሮች በጣም አስቸጋሪ ናቸው። እና የምንጠይቃቸው ጥያቄዎች መመረጥ መቻል አለባቸው የሚል ሀሳብ አለ። ሌላው ወሬ በጣም አስፈላጊ ነገር ነው። ማውራት፣ እንደምትዋደዱ እንደምትፋቀሩ መነጋገሩ በጣም አስፈላጊ ነው። በእርግጥ እንደምትዋደዱ እንደምትፋቀሩ በወሲብ ጊዜ ብቻ ሳይሆን ከወሲብ ውጪ መመልከት መቻል አለብን። አንዳንዴ ምንድነው እንደምንዋደድ እንደምንፋቀር ወሲብ እያደረግን እንናገርና ከዛ ውጪ ግን ይከብደናል። በትክክል መዋደዳችንን የምናውቀው ደግሞ ከወሲብ ውጪ ወሲብ አቁመን ስንመለከት ነው። በእርግጥ ወሲብ ላይም ግን አስፈላጊ ነው። ዋናው ነገር ግን ከወሲብ ውጪ የሚደረጉ ወሬዎች በጣም አስፈላጊ ናቸው። ወሬም ግን በወሲብ ላይ አስፈላጊ ነው የሚል ሀሳብ አለን። ሌላው ወንድ ልጅ በጣም ደስ የሚለው አንቺ proactive መሆንሽ። ለምን proactive ማለት እንደ ሰው ሴት ልጅ ልክ እንደ ወንድ መርካት መቻል አለባት። እርካታ ለማግኘት ደግሞ ራስሽን ማሳመን መቻል አለብሽ። ማግኘት አለብኝ የሚል አስተሳሰብ ማሳደር አለብሽ። ይሄ ነገር በወንድ ልጅ ክብር የሚሰጠው ነገር ነው ብዬ አስባለሁ። ሌላው በስምንተኛ ደረጃ ወንድ በጣም attractive ነው ብዬ የማስበው ድምፅሽ ነው። ከድምፅሽ ጋር ያለው ሁኔታ አንዳንዴ በጆሮ ሹክ የምንለው ነገር፣ የሴቶች ቅላጼ የግድ ሰዎች መስማት አለባችሁ ሳይሆን ልክ እንደ ፈረንጆቹ እንሁን ሳይሆን ልክ እንደ ባህላችንም እኛም አሪፍ ወሬዎችን በቅላጼ የድምፅ tone ኣችንን ከፍ ዝቅ በማድረግ ማውራት እንችላለን የሚል ሀሳብ አለኝ። ከዚህ በተጨማሪ ወሲብ እንግዲህ የጭንቅላት ጉዳይ ነው ለሴቶች፣ ለወንዶች ደግሞ የ physical ጉዳይ ነው፣ የሰውነት ጉዳይ ነው እንጂ የጭንቅላት ጉዳይ አይደለም። እና ብዙ ጊዜ ሴቶች ደስተኛ የሚሆኑት ወሲብን ወዲያው ሲያስቡት ሳይሆን ለምሳሌ ማታ ወሲብ የፈጸመች ሴት የበለጠ እርካታ የምታገኘው ቀን ካሰበችው ነው። ለምሳሌ ቀን አካባቢ በ message ከተጻጻፍሽ እንደዚህ አይነት ነገር initiate የሚያደርጉ ነገሮች በእርግጥ ከባህላችንና ከአንዳንድ ወጥ የሆኑ ነገሮች ባንጠቀም ግን ለስለስ ያሉ ቋንቋዎች ለፍቅር ለመስራት የሚጋብዙ ቋንቋዎች በ message በስልክ ብትነጋገሩ ማታ ላይ ያንን ነገር ጓጉታችሁ እንድታገኙትና እንድትፈልጉት ያደርጋል እና እንደ መነቃቂያ ስለሚያገለግል እህቶቻችን ቀደም ብላችሁ እንደዚህ አይነት ነገር በፈለጋችሁበት ጊዜ ቀደም ብላችሁ process ኡን ብትጀምሩት የበለጠ ወንድ ልጅ ደግሞ በእንደዚህ አይነት ነገር attractive ይሆናል ብዬ አስባለሁ። እና ሌላው 10ኛ እንግዲህ ወንድ ልጅ በጣም attractive የሚሆንበት surprise ወይም ሌላ በ surprise ውስጥ ያሉት creativity ዎች ናቸው። ወሲብ አንድ አይነት ቦታ ሲሆን አንድ አይነት ነገር ሲሆን ይሰለቻል፣ ስራ ነው የሚሆነው፣ የቀን ስራ የሚሆነው። ከዛ ውጭ ግን creativity ካለ ለምሳሌ ወሲብ አንድ ወንድ ልጅ ሲፈልግ አሪፍ ምግብ እንደሚጋብዝሽ፣ መጠጥ እንደሚጋብዝሽ፣ ስጦታ እንደሚሰጥሽ፣ ልብስ እንደሚገዛልሽ፣ የምትፈልጊውን ነገር እንደሚያደርግልሽ እህቶቻችንም ወንድ ልጅ በተወሰነ መልኩ የሚፈልገውን ነገር ብታደርጉለት የበለጠ ሊነቃቃ ይችላል የሚል ሀሳብ አለኝ እና ወንዶች ይህን በጣም ይፈልጉታል። ሌላው ግልጽነት በጣም አስፈላጊ ነገር ነው። ካልተመቸሽ አልተመቸኝም፣ ደስ አላለኝም ብለሽ መናገርሽ በጣም confidence እንዳለሽ እና በራስሽ እንደምትተማመኝ ያሳያል ማለት ነው። ከዛ ውጭ ግን ውስጥሽ ነገሮችን የምታስቀምጪ ከሆነ ውስጥሽ ብዙ አላስፈላጊ የሆኑ ቅሬታዎችና ቂሞችን ካስቀመጥሽ እነዛ ነገሮች ተጠራቅመው በኋላ ላይ ይፈነዱና እሱንም ያጥለቀልቁታል ማለት ነው። ስለዚህ ያንን ነገር ባታስቀምጪ ግልጽና open ብትሆኚ የሚሆነው አሪፍ ነው ብዬ አስባለሁ። ሌላው ወንድ ልጅ ደስ የሚለው መዳኘትም መዳኘትም አይፈልግም በወሲብ ላይ። ምክንያቱም እንደዚህ ስላደረገች እንደዚህ ነች፣ እንደዚህ ስላደረገ እንደዚህ ነው ብሎ ማሰብ በጣም አላስፈላጊ ነገር ነው ብዬ አስባለሁ። ስላዳመጣችሁ እንግዲህ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮውን ምልክት ተጫኑ። ከተመቻችሁ share፣ like አድርጉ። በሌላ ጠቃሚ ቪዲዮ እንገናኛለን። ለእናንተ ለምወዳችሁ ለማከብራችሁ ቤተሰቦቼ መልካም ጊዜ ይሁንላችኋለሁ። Thank you.
ሰላም። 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 ሰላም።